بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድ ወንድሞችና እህቶች፣ ይህ የኪታቡ ተውሂድ ሶስተኛ ክፍል ትምህርታችን ነው። የዛሬው ትምህርታችን ባቡ አልኸውፍ ሚነ ሽርክ ከሚለው ነው የምንነሳው። ምን ይላሉ ሼኹ አላህ ይዘንላቸውና፣ ቃለ ባቡ ልኸውፍ ሚነ ሽርክ፣ ሽርክን ስለ መፍራት የሚናገር ርዕስ ነው። ከሽርክ ስለ መፍራት፣ ስለ መስጋት፣ ስለ መጨነቅ ወይም ደግሞ ስለ መጠንቀቅ ማለት ነው። ከሽርክ ስለ መጠንቀቅ አስፈሪ ነው። ነቢያቶችም ለራሳቸው የተጨነቁበት የሰጉበት የሆነ ጉዳይ ነው። እንደገናም ደግሞ እከሌ ይድናል በማይባል መልኩ፣ ከሱ ይተርፋል በማይባል መልኩ አስፈሪ ነው ማለት ነው። ቅጣቱም አስፈሪ ከባድ ስለሆነ ይሄንን ባብ አስቀምጠዋል ሼኹ። ቃለ ወቀውሊላሂ ዐዘ ወጀል፣ ባብ ቀውሊላህ ኢነላሃ አላህ ሱብሓነሁ ወተዓላ አሉ። አላህ ምን ይላል? ኢነላህ አላህ ላ የግፊሩ አን ዩሽረከ ቢሂ በሱ ላይ ማጋራትን አይምርም። ወየግፊሩ ማ ዱነ ዛሊከ ሊመን የሻ፣ ከዚህ በታች ያለውን፣ ከዚህ በታች ከሽርክ በታች ያለውን ለፈለገው ይምራል ይላል አላሁ ሱብሓነሁ ወተዓላ። ሽርክን አይምርም፣ ሽርክ አይማርም፣ የሚማር ወንጀል አይደለም። ሽርክ ሊማር የሚችለው በተውባት ብቻ ነው፣ ከሽርክ በመውጣት ብቻ ነው። ሽርክን ትቶ ወደ አላህ ሱብሓነሁ ወተዓላ ኢባዳ ወደ ተውሂዱ በመውጣት ብቻ ነው ሽርክ ሊማር የሚችለው ማለት ነው። ከዛ ውጭ ምንም ሽርክ ሊማር አይችልም። ከማዱነ ዛሊከ ከዚህ በታች ያለውን የሚለውን ነገር ምንድን ነው? ኩፍር አይማርም። ነቢዩን መሳደብ፣ ዲን አልኢስላምን መሳደብ፣ መተቸት፣ እንዲሁም ደግሞ አላህን ሱብሓነሁ ወተዓላ መሳደብ፣ የአላህን ዲን ማንቋሸሽ፣ ቁርአንን ቆሻሻ ላይ መጣል የመሳሰሉት ኩፍርያት እነዛ እንዳይገቡ ነው። ከዛ በታች ማዱነ ዳሊካ ያለው ወንጀሎች አላህ ሱብሓነሁ ወተዓላ ለፈለገው ይመራል ማለት ነው። ሌሎችን ወንጀሎች አማ ሽርክ የሚማር ወንጀል አይደለም። ቃለ አልኸሊል ዓለይሂ ሰላም፣ ታላቁ የአላህ ወዳጅ ነቢዩላህ ኢብራሂም እንዲህ ይላሉ። አላህ ስለሳቸው ሲገልጽ ምን ይላል? ወጅኑብኒ አርቀኝ ጌታዬ ሆይ አሉ። ወበንየ ልጆቼንም አርቅልኝ፣ አናዕቡደ አልአስናም ጣዖታትን ከማምለክ እኔንም ልጆቼንም አርቀን ብለው ዱዓ አደረጉ። ወንጀሉ ከባድ ስለሆነ ማለት ነው። ወቃለ አልኸሊሉ ዓለይሂ ሰላም ታላቁ ወቃለ ወፊል ሐዲስ፣ በሐዲስ ደግሞ ነቢዩ ምን አሉ? አኽወፉ ማ አኻፉ ዓለይኩም፣ እኔ ላይ እኔ በጣም ከምሰጋው ሁሉ የምሰጋላችሁ የምፈራላችሁ ዓለይኩም በእናንተ ላይ አሽርኩ አልአስገር ትንሹ ሽርክ ነው አሉ። ትንሹ ሽርክ ነው። ፈሱኢለ አንሁ ፈቃለ ሪያ፣ ስለ ምንድን ነው ትንሹ ሽርክ ደግሞ ተብለው ተጠየቁ። ሪያ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሽርከን አስገር ትንሽ ሽርክ ስለተባለ ብቻ ሰዎች እንደ ትንሽ ሊቆጥሩት ይችላሉ፣ ወይም ደግሞ ሰዎች ሊዳፈሩት ይችላሉ። ነገር ግን ከዝሙት በላይ የሆነ ወንጀል ነው። ከትልልቅ ወንጀሎች የሚመደብ ትልቅ ወንጀል ነው ማለት ነው። ግን ጀሀነም ውስጥ ዘውታሪ አያደርግም ነው። ነገር ግን የትልቁ ሽርክ መንደርደሪያ ሊሆን ይችላል። ለምን ቢድዓም የሽርክ የኩፍር መንደርደሪያ ነው፣ መግቢያ ነው፣ የእሱ በር ነው። ይሄም ሽርክ ሪያእም የዛው በር ነው። قال وعن ابن مسعود رضي الله عنه أن رسول الله صلى الله عليه وسلم قال የአላህ ነቢይ አሉ፣ من مات وهو يدعو من دون الله ندا ከአላህ ውጭ ቢጤን እየጠራ የሞተ ሰው دخل النار እሳት ገባ። ከአላህ ውጭ የሚለመንን እየተለማመነ፣ ከአላህ ውጭ የሚጠየቅን እየጠየቀ፣ የማይገባውን ሁሉ እየጠየቀ፣ ለፈጣሪ ለአላህ የሚሰጠውን የአላህን ሐቅ ለፍጡር እየሰጠ የሞተ ሰው እሳት ገባ አሉ ነቢዩ። رواه البخاري። قال ولمسلم عن جابر رضي الله عنه أن رسول الله صلى الله عليه وسلم قال የአላህ ነቢይ አሉ ሙስሊም በዘገቡት፣ من لقي الله لا يشرك به شيئا በአላህ ላይ ምንም ሳያጋራ ከአላህ ጋር የተገናኘ دخل الجنة ጀነት ገባ። ومن لقيه የተገናኘው ጌታን አላህን يشرك به شيئا የሆነ ነገር ከአላህ ጋር እየተጣራ እያመለከ ከአላህ ጋር የተገናኘ دخل النار እሳት ገባ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ይህ አስፈሪ የሆኑ አሐዲቶችና የቁርአን አንቀጾች የተቀመጡበት የሆነ ባብ ነው ማለት ነው። ቃላ አራት ይሄኛው ባብ ደግሞ ምንድን ነው? ቃለ ባቡ ዱዓ ኢላ ሸሃደቲ አን ላ ኢላሃ ኢለላህ፣ ወደ ላኢላሃ ኢለላህ ስለ መጥራት የሚናገር ርዕስ ነው። ባቡ ዱዓኢ ጥሪ ስለማድረግ የሚናገር ርዕስ ነው። ኢላ ሸሃደቲ አን ላ ኢላሃ ኢለላህ፣ ከአላህ ውጭ በትክክል የሚመለክ ጌታ የለም ብሎ ወደ መመስከር ጥሪ የሚጣራ ጥሪ ስለማድረግ የሚናገር ርዕስ ነው። ወደዚች ቃል ጥሪ ስለማድረግ የሚናገር ርዕስ ነው። ምን ያክል ደረጃ እንዳለው ወደ ላኢላሃ ኢለላህ መጥራት። ይሄም ምንን ያስይዛል? ከእስልምና ውጭ ያሉ አካላትን ጥሪ ማድረግ፣ እስልምናን እንዲቀበሉ ጥረት ማድረግ፣ ለነሱ ዳዕዋ ማድረግ ወይ ጥሪ የሚያደርጉም ሰዎች ምን ያክል ፈድልና ደረጃ እንዳላቸው ያሳየናል። እንዲሁም ደግሞ ሽርክ ላይ ያሉ ሰዎችን ከሽርክ ማውጣት ፈድሉ ምን ያክል እንደሆነ ያሳየናል እዚህ ባብ ላይ ማለት ነው። ወቀውሊላሂ ተዓላ ቁል ሃዚሂ ሰቢሊ በላቸው፣ ይህ መንገዴ ነው። አድዑ ኢለላህ ወደ አላህ የምጣራበት መንገዴ ነው በላቸው። አና ዐላ በሲረቲን አይ ዐላ ዕልሚን ወየቂን፣ በዕልም ላይ ሁኜ የምጣራበት ይህ ቀጥ ያለው መንገዴ ነው በላቸው። አና ወመን ይተበዐኒ እኔም ሆንኩኝ እኔን የተከተለኝ በእውቀት ላይ ሆኖ የሚጣራበት መንገድ ነው በላቸው። ወሱብሓነላሂ ወማ አና ሚነል ሙሽሪኪን፣ አላህ ሱብሓነሁ ወተዓላ ጥራት የተገባው ጌታ ነው፣ እኔ ከአጋሪዎች አይደለሁም በል ይላል አላህ። ቃለ ወአን ኢብኒ ዓባስ ረዲየላሁ ዐንሁማ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ለማ በዐተ ሙዓዘን ኢለል የመን፣ ነቢዩ ሙዓዝን ወደ የመን በላኩት ጊዜ ቃለ ለሁ ነቢዩ እንዲህ አሉት፣ ኢነከ ተእቲ ቀውመን ሚን አህሊል ኪታብ፣ አንተ የመጽሐፍ ባለቤት የሆኑ ሰዎች ዘንድ ነው የምትመጣው የምትሄደው እና ተዘጋጅላቸው፣ የአእምሮ ዝግጅት አድርግ አሉ ነቢዩ። እና ፈሊየኩን አወለ ማ ተድዑሁም ኢለይሂ፣ መጀመሪያ ጥሪ የምታደርግላቸው ሸሃደቱ አን ላ ኢላሃ ኢለላህ፣ ላኢላሃ ኢለላህ ወደሚለው ቃል ወደዚህ ቃል ምስክርነት ይሁን አሉት። ላኢላሃ ኢለላህ ብለው እንዲመሰክሩ ጥሪ ወደ ማድረግ ይሁን የመጀመሪያው ጥሪ። ወፊ ሪዋየቲን በሌላ ዘገባ ኢላ አን ዩወሒዱላህ አላህን ሱብሓነሁ ወተዓላ በብቸኝነት እንዲያመልኩ ጥሪ ወደ ማድረግ ይሁን ብለው ነቢዩ ሙዓዝን የዳዕዋ አቅጣጫ ሰጡት። ፈኢንሁም አጣዑከ ሊዛሊከ ይህንን እሺ ካሉህ ፈአዕሊሙሁም አነ አላህ እፍተረደ ዐለይሂም ኸምሰ ሰለዋት አላህ ሱብሓነሁ ወተዓላ አምስት አውቃት ሰላትን ግድ እንዳደረገባቸው አስተምር ብለው ነቢዩ ነገሩት። ፊ ኩል የውሚ ወለይላ በየዕለቱ በየቀንና በየሌሊቱ አምስት አውቃት ሰላት እንዳለባቸው አስተምራቸው። ፈኢንሁም አጣዑከ ሊዛሊከ ይህንንም እሺ ካሉህ ፈአዕሊሙሁም አነ አላህ እፍተረደ ዐለይሂም ሰደቀተን ትኡኸዙ ሚን አግኒያኢሂም ፈቱረዱ ዐላ ፉቀራኢሂም ከሀብታሞቻቸው ተይዘው ወደ ድሆች የምትመለስ የሆነች ሰደቃ ግድ እንደሆነባቸው አስተምራቸው። ናም ፈኢንሁም አጣዑከ ሊዛሊከ እነሱ ለዚህ እሺ ካሉህ ፈአዕሊሙሁም አነ አላህ እፍተረደ ዐለይሂም ሰደቀተን አላህ ሱብሓነሁ ወተዓላ በእነሱ ላይ ግድ እንዳደረገባቸው አስተምራቸው። ምንን? ሰደቀተን ዘካን ማለት ነው። ትኡኸዙ ሚን አግኒያኢሂም ከድሆች ከሀብታሞች ተይዛ ፈቱረዱ ዐላ ፉቀራኢሂም ለድሆቻቸው የምትመለስ ገንዘብ ሰደቃ ዘካ እንዳለባቸው አስተምራቸው አሉት ነቢዩ ዓለይሂ ሰላቱ ወሰላም። ፈኢንሁም አጣዑከ ሊዛሊክ ይህንንም እሺ ካሉ ፈኢያከ ወከራኢመ አምዋሊሂም ተጠንቀቅ፣ የተከበረ የሆነ ጥሩ ጥሩ ንብረታቸውን እንዳትወስድባቸው። ወተቂ ተጠንቀቅ፣ ዳዕወተል መዝሉም የተበዳይን ዱዓ ተጠንቀቅ አሉ። ፈኢነሁ ለይሰ በይነሃ ወበይነሁ ሒጃብ በአላህና በእነሱ መካከል ምንም አይነት መጋረጃ በይነሁ ወበይነሃ በአላህና በዱዓይቷ መካከል ምንም አይነት መጋረጃ የለም፣ አላህ ቀጥታ ነው የሚቀበላት ሲሉ ነቢዩ ዓለይሂ ሰላቱ ወሰላም ለሙዓዝ ረዲየላሁ ተዓላ አንሁ አስተላለፉለት ማለት ነው። አኽረጃሁ ቡኻሪና ሙስሊም ሐዲቱን ዘግበውታል። ኢንሻአላህ የዛሬው ደርሳችን እዚህ ድረስ ይበቃል። በሌላው ደርስ እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።